ቅዱስ አሐዱ አምላክ አሜን። ሰውነታችሁን ለሰይጣን ምቹ አታድርጉም። የተወደዳችሁ ሆይ፣ የብዙዎቻችን ሰውነት ለኃጢአት ምቹ ነው። ለሰይጣን ምቹ ሰውነት ማለት ንስሐ ያልገባ፣ በኃጢአት ግራ የሚጋባ ሰውነት ነው። ለሰይጣን ምቹ የሆነ ሰውነት ማለት በሐሜት፣ ባሉባልታ፣ በምቀኝነት፣ በክፋት፣ በዝሙት፣ በስካር፣ በአድመኝነት፣ በዘረኝነት ወዘተ የረከሰ ሰውነት ማለት ነው። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ በዕለተ ሮብ ተዘጋጅቶ የሚቀርብላችሁ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሐተታችን ሰውነታችሁን ለሰይጣን ምቹ አታድርጉ የሚል ሐተታ ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እህታችን ጸጋለም አመተ ሩፋኤልና እኔም መልካሙ ገብረ መድን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ወደ ዝርዝር ዜናው አልፋለሁ። የሰይጣን ምቹ ሰውነት ማለት ለፈጣሪ የማይንበረከክ፣ ሰማያዊ አምልኮት የማያቀርብ፣ የማይሰግድ፣ የማይጸልይ፣ የማይጾም፣ ቅዱስ ቁርባን የማይቀበል ነው። የአንዳንዶቻችን ሰውነት ለምጽዋት የተዘረጋ ነው፣ ነገር ግን በዝሙት የረከሰ ነው። ይህ ለሰይጣን ምቹ ነው። አንዳንዶቻችን ጸሎተኛ ነን። በጸሎታችን ልክ እጅግ ሐሜተኛና ቀናተኛ ነን። በዚህም ለሰይጣን ምቹ ነን። አንዳንዶቻችን እጅግ አማኝና ሰርክ ለኪዳን ለቅዳሴና ለጉባኤ ከቤተ ክርስቲያን የማንቀር ነን። ነገር ግን ሲበዛ ቂመኛና ይቅርታ የለሾች ጨካኝ ነን። በዚህም ለሰይጣን ምቹ ነን። አንዳንዶቻችን ቅዱስ ቁርባን ተቀብለን አንደበታችንን በመዓዛ መለኮት ማጣፈጥ እየቻልን እግዚአብሔር ይቅር ይበለኝና እያልን አንደበታችንን በሐሜት የመረረ ነው። በዚህም ለሰይጣን ምቹ ነን። አንዳንዶቻችን በመንፈሳዊ እውቀታችን ሰዎችን መክረን አስተምረን ከኃጢአት መልሰን ለንስሐ እናበቃለን። እኛ ግን ተመክረን የማንሰማ፣ ከኃጢአታችን መመለስ ያቃተን፣ ንስሐ የማንገባ፣ ለቅዱስ ቁርባን የማንበቃ ነን። በዚህ ለሰይጣን ምቹ ነን። አንዳንዶቻችን የወሲብ ፊልም ማየት፣ ግለ ወሲብ መፈጸም ኃጢአት እንደሆነ ለሰዎች እንናገራለን፣ እናስተምራለን። በዚህም እነዛ ሰዎች ከዚህ ሰይጣናዊ ሱስ ተላቀው ንስሐ ይገባሉ፣ ልማድ ሰይጣንንም ይተዋሉ። እኛ ግን ሰው ባላየ እግዚአብሔር ባየ የወሲብ ፊልም እናያለን፣ ግል ወሲብ እንፈጽማለን። በዚህም ለሰይጣን እንመቻለን። አንዳንዶቻችን መጽውቱ ብለን ሰዎች እንዲመጸውቱ፣ ድሆችን እንዲረዱ እናደርጋለን። የእኛ እጅ ግን በታንክ ፍሬን ተይዟል፣ መመጽወትም እምቢ ብሎናል። በዚህም ለሰይጣን ምቹ ነን። አንዳንዶቻችን ሰዎች ሲያማቸው እንዲጸልዩ፣ ጸበል እንዲጠመቁና በዚህም እንደሚድኑ መክረን እነዚያ ሰዎች በምክራችን ተጠቅመው ጸልየው ተጠምቀው ይድናሉ። እኛ ግን ስንታመም ግን እምነትን አጥተን በሆስፒታል እንንከራተታለን። በዚህ ለሰይጣን ምቹ ነን። ወዳጆችም በየትኛውም ጉድለታችን ሰይጣን ወደ ሕይወታችን ይገባል። ሰይጣን ትንሿን ስህተታችንን፣ የኃጢአት ፍላጎታችንን አይቶ ወደ እኛ ጎራ ይልና ትንሿን ስህተት ትልቅ ኃጢአት ደግሞ ጽድቅ አድርጎ የእሱ መጫወቻ ያደርገናል። ሰይጣን አንዴ በዝሙት ከጣለን ስሜታችን ደግሞ ደጋግሞ ይጥለናል። ሰይጣን በመርፌ ቀዳዳ ስህተት ይገባና እኛ ግን ከስህተታችን በሰፊው በር መውጣት ያቅተናል። ዛሬ ስጋዊ ፍላጎታችን፣ ዓላማችን፣ እውቀታችን፣ ትምህርታችን፣ ርዕዮተ ዓለማችን፣ አመለካከታችን በእርሱ ለሰይጣን ምቹ ስለሚሆን ልናስተውልና ልንነቃ ይገባናል። ዛሬ ከላይ እስከ ታች፣ ከቤተ ክህነት እስከ ቤተ መንግስት፣ ከዓለማዊው እስከ መንፈሳዊው፣ ከምሁሩ እስከ ፊደል ነውሩ፣ ከወጣቱ እስከ አዛውንቱ ያለነው ሰውነታችን ለሰይጣን ምቹ ስለሆነ ሕይወታችን በፈተናና በስቃይ በመንፈሳዊ ባዶነት የተሞላ ነው። እግዚአብሔር እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ቅዱሳን ሁኑ ብሎ አዞናል። ነገር ግን ሰውነታችንን በኃጢአት አርክሰን ሕገ እግዚአብሔርንም አፍርሰን በዚህም ለሰይጣኑ ምቹ ሆነን ሰይጣን ለራሱ ምቹ በሆነ ሰውና ሰውነት ላይ እንደፈለገ ይሆናል። የፈለገውን ዓላማ ይፈጽማል። ለሚፈልገው ዓላማ መጠቀሚያ ያደርገዋል። ዘሌዋውያን ምዕራፍ 11 ከቁጥር 44። ቅዱስ ጳውሎስም ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስን መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ በማለት የልመና ጥሪ ያቀርብልናል። ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 1። በእውነት ሰውነታችን እግዚአብሔርን ደስ የሚያሰኝ ነው? ሰውነታችን ቅዱስና መስዋዕት ነው? ሰውነት በኃጢአት ሲረክስ ነፍስም ትረክሳለች። ልብ በሉ፣ ቆሻሻ ነገር ላይና ቆሻሻ ስፍራ ላይ ዝንቦች ይሰፍራሉ። በኃጢአት የቆሸሸና የተበላሸ ሰውነት ላይ አጋንንት ይሰፍራሉ። በቆሻሻ ነገርና በቆሻሻ ስፍራ ላይ ዝንቦች ለሰው ጎጂ የሚሆኑ በሽታዎችን ያከማቻሉ። በኃጢአት በቆሸሸ ሰውነት ላይም አጋንንት መንፈሳዊ ሕይወታችንን የማጠልሸት፣ ነፍሳችንን የማቆሸሽ ክፉ መርዝን ይረጫሉ። ጎጂ የሆኑ ኃጢአትንም ያጠራቅማል። የሥጋና የነፍስ በሽታ ይሆናል። እግዚአብሔር በዘሌዋውያን ምዕራፍ 11 ከቁጥር 43 ላይ በእነርሱ እንዳትረክሱ ሰውነታችሁን አታርክሱ ብሎናል። በእነርሱ እንዳትረክሱ ያለው አንድም በሰይጣን ክፉ ምሬትና ተግባራት ሰውነታችንን ነፍሳችንን እንዳናረክስ ነው። ስለዚህ ሰውነታችሁን ለንስሐ፣ ለጽድቅ፣ ለጾም፣ ለጸሎት፣ ለስግደትና ለቅዱስ ቁርባን ምቹ አድርጉ እንጂ በፍጹም ለሰይጣን ምቹ አታደርጉም። ውድ አድማጮቻችን፣ እነሆ የዜና ሀተታችን እንደቀጠለ ነው። ሰውን የሚገድለው በሽታው ሳይሆን ዕድሜው ነው የሚል ዘገባ እህታችን ጸጋለም አመተ ሩፋኤል አዘጋጅታልናለች። በድጋሜ አብራችሁን ቆዩም።
ሰውን የሚገለው በሽታ ሳይሆን እድሜው ነው። ተወዳጆቼ ሆይ፣ መቼም ርዕሱን አንብባችሁ ሰው በሽታ ሳይሆን እድሜው እንዴት ይገለዋል? ለሰው ልጅ ሞት ምክንያት አንዱ በሽታ ነው። ታዲያ በሽታ ካልገደለው ምን ሊገለው ይችላል ማለታችሁ አይቀርም። ሰው ስለታመመ አይሞትም፣ ጤና ስላለው አይኖርም። የሰማይ አምላክ የምትኖርባትን እድሜህን በቃ ሲልህ ያለ በሽታ ትሞታለህ። የምትሞትባት ጊዜ ገና ነው ሲልህ በክፉ ደዌ ተይዘህ በበሽታ መከራን እየበላህ አልፎ ተርፎ ሞትህን እየተመኘህ ስለ ሞትህና ሟሟትህ ፈጣሪን ውሰደኝ ብለህ እየጸለይክ ዓመታትን ትኖራለህ። አንተ ታማሚው በበሽታህ ለሞት ቅርብ የሆንከው እያለህ ከጎረቤትህ ሩጦ ያልጠገበ ሰርቶ ያልሰበሰበ ለግላጋ ወጣቱ ያለ በሽታ በሞት ይወሰዳል። ታመው እንሞታለን፣ ጤነኛ ሆነው እንኖራለን የሚሉት ዳኛቸው ሞት ሳይሆን እግዚአብሔር ነው። ዳኛው እግዚአብሔር ከሰማይ የፈረደ ቀን የአልጋ ቁራኛው የደዌ ዳኛው ከአልጋ ጋር እንደ ትኋን ተጣብቆ እቤት ውስጥ ያለው ጤነኛው እያለ ፍላጎቱን በሞት ተነጥቆ በስጋው ወደ መቃብር በነፍሱ ወደ ሰማይ ይሄዳል። በቤት ውስጥ ታማሚ ወይም እናት አባት እያለ ከነሱ የተወለደ ወጣት ጤነኛ ልጃቸው ይሞታል። ታዲያ ይህ ወጣት ጤነኛ ሆኖ የገደለው በሽታው ሳይሆን እድሜው ነው። በቤት ውስጥ ሴት ወይም ወንድ አያት እያለ የልጅ ልጅ የሆነው ወይም የሆነችው ወጣቷ ወይም ወጣቱ ያለ በሽታ ይሞታሉ። ስንቶች እናት አባት ከልጄ እኔን ያስቀድመኝ እያሉ ልጆቻቸው በሞት ይቀድሟቸዋል። ወዳጄ፣ ለመኖር ላለመኖር ጤና ዋስትና አይሆንም። ጤና ስላለ ሰው ከሞት አይቀርም። በበሽታ ስለተያዝክ፣ በድዌ ካልጋ ስለወደክ ትሞታለህ ማለት አይደለም። ለበሽታችንም ለጤናችንም ለመኖራችንም ዋስትናችን እግዚአብሔር ነው። ትዕግስተኛው ኢዮብ ለ7 ዓመት ያሰቃየው እስከ ሞት ጫፍ ያደረሰው በሽታው አልገደለውም። እንዲሁም ኢዮብም ሸምግሎ እድሜን ጠግቦ ሞተ ተብሎ ነው የተጻፈው። መጽሐፈ ኢዮብ ምዕራፍ 42 ከቁጥር 17። እግዚአብሔር ለዳዊት ረጅም ዕድሜ አጠግበዋለሁ ማዳኔንም አሳየዋለሁ እንዳለ ለኢዮብ ሞቱን ሳይሆን ማዳኑን አሳይቶት ዕድሜውን አጥግቦታል። መዝሙረ ዳዊት ምዕራፍ 91 ቁጥር 16። እግዚአብሔር ትሞታላችሁ ካለ ሰዎች ሀብት ንብረታቸውን ትተው፣ ባል ሚስትና ልጆችን ትቶ፣ ሚስት ባሏንና ልጆቿን ትታ ይሞታሉ። የሚገርመው እግዚአብሔር ትሞታለህ ብሎ ቢናገር አንተ ንስሐ ገብተህ ወደ እሱ ብትማልል ሞትህ ወደ ሕይወት እንደሚቀየር እንዲህ በማለት ይናገራል። እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩ ጊዜ እርሱ ከኃጢአቱ ተመልሶ ፍርድን ቅንን ነገር ቢያደርግ፣ ኃጢአተኛውም መያዣ ቢመልስ፣ የነጠቀውንም ቢመልስ፣ በሕይወትም ትእዛዝ ቢሄድ፣ ኃጢአትም ባይሰራ በሕይወት ይኖራል እንጂ አይሞትም በማለት ተናግሯል። ትንቢተ ሕዝቅኤል ምዕራፍ 33 ከቁጥር 14 እስከ 16። ወዳጆቼ፣ ሰው ለሞት እስከሚያደርስ በሽታ ተይዞ መያዝ ብቻ ሳይሆን ከእግዚአብሔር ዘንድ ሞት ተፈርዶበት ስላልሞተና ሞቱን በዕድሜ ስለተቀየረለት ሰው እንመልከት። ይህ ሰው ሕዝቅያስ ይባላል። ንጉሥም ነው። ነገር ግን እጅግ በጽኑ በሽታ ለዚያውም እስከ ሞት የሚያደርስ ሁኔታ ታመመ፣ ለሞትም ደረሰ። ሕዝቅያስ በሞት ጣር ተይዞ ሳለ ነቢዩ ኢሳይያስ ልብ ክው ጆሮ ጭው የሚያደርግ የሞት መርዶ ወደ ቤቱ ይዞ መጣ። ነቢዩ ኢሳይያስ ለሕዝቅያስ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርም፣ ቤትህን አስተካክል አለው። ሕዝቅያስም ይህንን የሞት መርዶ ሲሰማ ፊቱን ወደ ግድግዳ ዙሮ ስቅስቅ ብሎ አለቀሰ፣ ጸለየ። እስከ ሞት የሚያደርስ በሽታ ያመጣበት የሞት አዋጅ ያወጀበት እግዚአብሔር የሕዝቅያስን ጸሎትና ልቅሶ ተቀብሎ እራራለት። ለነቢዩ ኢሳይያስም ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜ ላይ ዕድሜ 15 ዓመት እጨምርልሃለሁ ብሎት ከደዌው ፈወሰው፣ ዕድሜውንም ጨመረለት። ትንቢተ ኢሳይያስ ምዕራፍ 38 ከቁጥር 1 እስከ 9። ወዳጄ፣ የሕዝቅያስ ዕድሜው ንስሐው ነው። ዕድሜው ጸሎቱና ጸጸቱ ነው። ዕድሜው እግዚአብሔር ነው። ስለዚህ ሰው ንስሐ ገባ ማለት ከእግዚአብሔር ታረቀ ብቻ ሳይሆን ጽድቅ የሚሰራበትን ዕድሜ አስጨመረ ማለት ነው። ሕዝቅያስ ለዚያውም ለሞት ያደረሰው በሽታው እንዳልገደለው ልብ አላችሁ። በመጨረሻም ሕዝቅያስ በበሽታው ሳይሆን በዕድሜው ላይ የተጨመረለትን ዕድሜ ኑሮ ሞቷል። አንዳንዴ እግዚአብሔር ጤነኛ ሆነን ነገር ግን በጤናችን ኃጢአት እየሰራን እሱን እያሳዘንን ስንኖር በዕድሜያችንና በጤናችን የበለጠ ኃጢአት ሰርተን የባሰ በነፍሳችን እንዳንቀጣ በሞት ቀድሞ ይወስደናል። በዚህም በሽታ ሳይሆን የኃጢአት ዕድሜያችን በሞት ይጠራናል፣ እንሞታለን። ከቤተሰብ ውስጥ አንዱ ታሞ ሆስፒታል እየማቀቀ በበሽታ እየተሳቀቀ ከቤት ያለው ጤነኛው ይሞታል። ሰው የሚሞትበት የተቆረጠለት ቀን አለው። ቀኑ ሲደርስ ወይም መላከ ሞት ሲላክበት በጤናው ቁጭ ብሎ ይሞታል። እየበላ በሚበላው ምግብ ታንቆ ያለያም ትን ብሎት ይሞታል። ተኝቶ ይሞታል። እየሰራ ይሞታል። እየሄደም ይሞታል ወዘተ። ሰው ሞትን በጤና አያመልጠውም። ስለታመመም ሞት አይገለውም። አንዳንዶቹ መልካም ጤና ይዘው ለዓመታት ያለ ችግር የሚኖራቸው ዘበጥ ያለ ሀብት ኑሯቸው ሀብታቸውን ሳይደሰቱበት ጤናቸውን ሳይኖሩበት ሞት ይቀድማቸዋል። ሌሎቹ በሽታ እየደቆሳቸው ድህነት እያቆዘቆዛቸው እድሜ ጠግበው ይኖራሉ። ለዚህም ነው ሰውን የሚገለው በሽታው አይደለም፣ ሰውን የሚያኖረው ደግሞ ጤናው አይደለም፣ የሚገለው እድሜው ነው ያልኩት። እድሜን ከበሽታና ከጤና የሚሰጥ እግዚአብሔር ነው። እሱ እንደ ሕዝቅያስ ትኖራለህ ካለህ ከበሽታ ጋር ተስማምተህ ተግባብተህ ተቻችለህ ትኖራለህ። ትሞታለህ ካለህም አስተማማኝ ጤና ይዘህ ድንገት ትሞታለህ። አንዳንዱ የዋህ ክርስቲያኖች ለጤናቸው ጽድቅ መስራት በንስሐ በጸሎት ከእግዚአብሔር ጋር መግባባት እየቻሉ ስፖርት የሚሰሩ አሉ። በእርግጥ ስፖርት መስራት ጽድቅም ኃጢአትም አይደለም። ነገር ግን ሰው የስጋ ጤንነቱን ለመጠበቅ ስፖርት የሚሰራውን ያህል የነፍሱንም ጤንነት ለመጠበቅ ንስሐ ቢገባ ቢጸልይ ቅዱስ ቁርባን ቢቀበል ስንት ጸጋ ያገኝ ነበር። ነፍሱም ጤነኛ ትሆን ነበር። ዋናው ቁም ነገሩ ሰው በበሽታውም ይሁን በጤናው ሲኖር እንደ ሕዝቅያስ ንስሐ ከገባ ከጸለየ ጊዜያዊ ምድራዊ ዕድሜ ብቻ ሳይሆን በእግዚአብሔር መንግሥት ለዘላለም ዕድሜ ኑሯት ይኖራል። በሽታችን ሳይሆን በጤና እያለን ያለ በሽታ ዕድሜያችን እንዳይገለን እንደ ሕዝቅያስ እግዚአብሔርን በስጋ የምንኖርባትን ሳይሆን ጽድቅን ሰርተን ለነፍሳችን የሰማይ ስንቅን የምናዘጋጅባትን ዕድሜ እንዲሰጠን እንጸልይ። በበሽታ ሳይሆን በኃጢአታችን ዕድሜያችን እንዳያጥር እንጠንቀቅ። እግዚአብሔርን መፍራት ዘመንን ታረዝማለች፣ የኃጥአን ዕድሜ ግን ታጥራለች። መጽሐፈ ምሳሌ ምዕራፍ 10 ቁጥር 27። ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ እነሆ ለዛሬው የነበረን የዜና መርሃ ግብራችን በዚህ ላይ ያጠናቀናል። ሰውነታችን ከሐሜት፣ ከስርቆት፣ ከተለያዩ ክፉ ስራዎች አቅበን ሰይጣንን እምቢ እግዚአብሔርን እሺ እንበለው የዛሬው መልእክታችን ነው። ሰውን በሽታው ሳይሆን እድሜው ነው የሚገለው። ሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን።